መንግስት በተፈናቃዮች ጉዳይ ላይ የሰጠውን ትኩረት ከማሳየቱም ባለፈ የችግሩን መጠን ጠቅላይ ሚኒስትሩ በቦታው ተገኝተው እንዲረዱትና የመፍትሄ አቅጣጫ እንዲያስቀምጡ ያስቻለ ነው ብለዋል።
ጠቅላይ ሚኒስትሩ በቦታው መገኘታቸው ያለው ልዩ ትርጉም ምንድን ነው? ዜጎች የሚያነሱትን ጥያቄም ያሉበትን ሁኔታም አይተው እዛው እሳቸው በሚሰጡት አቅጣጫ መፈታት ያለባቸው ችግሮች ወዲያው እንዲፈቱ መልእክት ለማስተላለፍ እድል ሰጥቷቸዋል። ከዛም ባሻገር የችግሩ ስፋትና ጥልቀት ምን ያህል እንደሆነ፣ እሳቸው ያስቀመጡትም መንግስት ያስቀመጠው አቅጣጫም በምን ያህል ደረጃ እየተተገበረ እንደሆነ እንዲመለከቱ እድል ሰጥቷቸዋል። በዚህም መሰረት በመጋቢት 2 ወደዚህ የተላከ እህል ስርጭት በተሟላ ሁኔታ ከዛሬ ጀምሮም የተጓደሉ ነገሮችን አይተው አቅጣጫ አስቀምጠዋል። በዛሬ ከሰዓት ጀምሮ ለተጎጂ ወገኖች የተጓደሉ ነገሮች እንዲሟሉ።
አቶ ንጉሱ ለትክክለኛ ተጎጂዎች እርዳታው በአግባቡ እንዲደርስ መንግስት በትኩረት እንደሚሰራም ገልጸዋል።
በትክክል ተፈናቅለው ተቸግረው የመጡ አሉ፣ የተቀላቀሉ ሰዎች አሉ። እነዚህን ለይቶ ተገቢውን ድጋፍና እርዳታ ለተገቢ ሰዎች በማድረስ በብዛትም በመጠንም በትክክለኛ ሁኔታ በማድረስ ክፍተቶች እንዳሉ አስተውለናል። ይሄንን ደግሞ የሚፈጽመው የአካባቢ አመራር ነው፣ የክልልና የዞን የወረዳ አመራር ነው። ይሄ በሀገር ደረጃ ድጋፍ በሚፈልግበት ጊዜ ድጋፍ ይደረጋል። የሆነ ሆኖ ግን ጠንካራ ክትትልና ድጋፍ በማድረግ የመለየት ስራ በመስራት ተገቢው ድጋፍ ለተገቢ ሰዎች እንዲደርስ መደረግ እንዳለበትም ታይቷል። ይሄንን የሚደግፍ አመራር ነው አሁን በቦታው እንዲገኝ የተደረገው ማለት ነው።
የገቢዎች ሚኒስቴርና ጉምሩክ ኮሚሽን የተለያዩ የምግብና ምግብ ነክ ያልሆኑ ቁሳቁሶችን ለጌዲዮ ዞን ገደብ ወረዳ ለሚገኙ ተፈናቃዮች በድጋፍ መልክ አበረከተ። ሚኒስቴር መስሪያ ቤቱና የጉምሩክ ኮሚሽኑ የስራ ኃላፊዎች በትናንትናው ዕለት በስፍራው ተገኝተው ያበረከቱት የድጋፍ ግምቱ 21 ሚሊዮን ብር እንደሆነ የገለጹት የገቢዎች ሚኒስትሯ አዳነች አቤቤ ድጋፉ ቀጣይነት እንደሚኖረውም ተናግረዋል።
ያመጣ ነው ወደ 21 ሚሊዮን የሚሆን የሚገመት እቃ ነው። ከዚህ በፊትም ክረምት ላይ በነበረው ችግር ወደ 84 ሚሊዮን የሚገመት እቃ በዚህ መስሪያ ቤት ስም በተመሳሳይ ሁኔታ የተያዘ እንዲደርሳችሁ ተደርጓል። የዛሬውም በትክክል እንዲደርሳችሁ ይደረጋል። በዛሬው አናቆምም። እስከ መጨረሻው ተመልሳችሁ እስከምትቋቋሙ ድረስ የምናስባችሁ መሆኑን፣ የምንወዳችሁ መሆኑን፣ በምንችለው ሁሉ የምንረዳችሁ መሆኑን ላረጋግጥላችሁ እወዳለሁ።
እንዲህ አይነት ችግሮች ሲከሰቱ መላ ኢትዮጵያውያን በጋራ ልንቋቋማቸው ይገባል ሲሉም ሚኒስትሯ ተናግረዋል።
እንደዚህ አይነት ችግር ሲገጥመን የኔ፣ የኛ፣ የዛ ወገን በማለት ሳይሆን የሁላችንም ችግር ነው ብለን ልናወግዘው፣ ልንከላከለው ይገባል፣ ልናስቆመውም ይገባል። ከእንግዲህ ወዲያ በምንም አይነት በእንደዚህ አይነት ስርዓት ማጣትና በተለያየ ግጭት ምክንያት የሚፈናቀሉ ወገኖቻችን ኢትዮጵያ ውስጥ ሊኖር አይገባም። የምናስቆመው ደግሞ እያንዳንዳችን።
የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታም እንዲሁ ሰራተኞቹን በማስተባበር ለተፈናቃዮቹ ቀጣይነት ያለው ድጋፍ ለማድረግ እየተሰራ መሆኑን ገልጸዋል።
በቻልነው መጠን ሁሉ ህዝቡ እስከሚቋቋም ድረስ የአቅማችንን ሁሉ ለማበርከት በእኛ በኩል ዝግጁ ነን። ሁሉንም ኢትዮጵያዊ የምማጸነው ይህንን ትውልድ እንታደግ፣ ይህንን ዜጋ እንታደግ የሚል ጥሪ ነው ማድረግ የሚፈልገው።
ዘገባው የደቡብ ሬዲዮና ቴሌቪዥን ድርጅት ነው። በላይነህ ክንዴ አስመጭና ላኪ በጌዲዮ ዞን ለተፈናቀሉ ዜጎች ድጋፍ የሚሆን 400 ኩንታል ፉርኖ ዱቄት ድጋፍ አደረገ። የድርጅቱ ዋና ስራ አስፈጻሚ አቶ በላይነህ ክንዴ ከ800 ሺህ ብር በላይ ግምት ያለው የፉርኖ ዱቄት ከጌዲዮ ዞን ለተፈናቀሉ ዜጎች ድጋፍ እንዲሆን ወደ ቦታው መላኩን ለኢቢሲ አረጋግጠዋል። በጌዲዮ ዞን ያለውን ችግር ግምት ውስጥ በማስገባትም ሌሎች ድጋፎችን ለማድረግ መዘጋጀታቸውንም ኃላፊው ተናግሯል። ሌሎች ባለሀብቶችም በተለያዩ አካባቢዎች የተፈናቀሉ ዜጎችን ለመደገፍ በሚደረገው ጥረት ውስጥ የበኩላቸውን እንዲወጡም አቶ በላይነህ ክንዴ ጥሪ አቅርበዋል። ይህ ኢቲቪ ዜና 57 ነው። በዚህ የለውጥ ወቅት ግጭት በመቀስቀስና ብጥብጥ በማንገስ የሕዝብ መፈናቀልና ስቃይን ለማባባስ ከፍተኛ ጥረት በመደረግ ላይ በመሆኑ ከሐሰት ዜናና ከጥላቻ ንግግሮች ህብረተሰቡ እንዲቆጠብ የጠቅላይ ሚኒስትር ጽሕፈት ቤት አሳሰበ። አንዳንድ ኃላፊነት የጎደላቸው ግለሰቦች በተለይም በማህበራዊ ሚዲያዎች የግለሰቦችና የድርጅቶችን የሐሰት ስም በመጠቀምና በምስልም በማጀብ የሐሰት ዜናዎችና የጥላቻ ንግግሮችን በስፋት በማሰራጨት ስሜት በመኮርኮር ላይ ይገኛሉ ብሏል ጽሕፈት ቤቱ በድረገጹ ባወጣው መረጃ። ይህንን የታቀደና የተደራጀ ዘመቻ ዓላማ ያልተረዱ ወገኖች ደግሞ ተነካብኝ የሚሉትን ወገን ሳያጣሩ በሚሰጡት አጸፋ ምላሽ ወደ ግጭት ሲያመሩና ሲተናኮሱ ይስተዋላልን ብሏል። ይህንን የሚሰሩና የሚቆሰቁሱ ደግሞ በሞቀ ቤታቸው ሆነው ሌላ ብጥብጥ ይጠነስሳሉ። ስለሆነም በግጭትና ብጥብጥ ጸብ በመፍጠር የአመራሮችንና የድርጅቶችን ስም በመጠቀም ብሔር፣ ጾታና ቦታ በመቀየር የግጭት ድግስ ቢደግሱ የተበራከቱ በመሆኑ ማጣራት፣ መመርመርና ማስተዋል የወቅቱ የሰላም ቁልፍ ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት አሳስቧል። በለገጣፎ ለገዳዴ ከተማ ቤት የፈረሰባቸው ዜጎች ከኦሮሚያ ክልል የስራ ኃላፊዎች ጋር ተወያዩ። በለገጣፎ ለገዳዴ ህገወጥ የቤቶች ግንባታ ላይ እርምጃ ሲወሰድ በወቅቱ የነበሩ የጸጥታ ኃይሎች የሰብአዊ መብት ጥሰት እንዳደረሱባቸው ነዋሪዎቹ በውይይቱ ወቅት ተናግሯል። የኦሮሚያ ክልል መንግስት የስራ ኃላፊዎች በበኩላቸው በለገጣፎ ለገዳዴ ከተማ በቅርቡ የተካሄደው ህገወጥ ቤቶችን የማፍረሱ ስራ በከተማዋ ካሉ ህገወጥ ቤቶች ስፋት ጋር ሲተያይ ቀሪ በርካታ ቤቶች ያሉ በመሆኑ እርምጃው ተጠናክሮ እንደሚቀጥል አስታውቋል። አዲስ ዓለም ተሾመ።
የኦሮሚያ ክልላዊ መንግስት በለገጣፎ ለገዳዲ ቤት የፈረሰባቸው ናቸው ካላቸው ተወካዮች ጋር ውይይት አድርጓል። ውይይት የማስጀመሪያ ንግግር ያደረጉት የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳድር ወይዘሮ ጠይባ ሀሰን ከ12,000 በላይ ህገወጥ ቤቶች መኖራቸውን ገልጸው እየተወሰደ ያለው እርምጃ በከተማዋ ካለው ሰፊ ህገወጥ ግንባታ ጋር ሲተያይ ገና የማፍረስ ስራው በጅምር ላይ ነው ብለዋል።
የሆነ የፈረሱ ቤቶች ምን አይነት ቤቶች እንደሆኑ እናንተ የምታውቃችሁ ናችሁ። ወደ 12,000 የሚሆን ገደማ ግንባታዎች ህገወጥ ናቸው በከተማው ላይ ያለው። ከዛ ውስጥ አሁን የፈረሰ የተባለው ቀጥታ መንግስት ቦታዎች ላይ የመንግስት መስሪያ ቤት ድርጅቶች ግቢ ውስጥ የጋራ ቦታዎች ላይ የተገነባ ግንባታ ነው። ወደ ዋና ስራውም አልተገባም።
ቤት የፈረሰባቸው ዜጎች ህገወጥ ቤቶቹን በማፍረስ ሂደት ላይ የጸጥታ ኃይሉ የመብት ጥሰት አድርሶብናል፣ ቤቶቹ ሲገነቡም መንግስት እያየ ዝም ብሏል ነው ያሉት።
ስልጣን ያለ አግባብ ተጠቅመዋል። ይሄ ለኢትዮጵያውያንና ለኢትዮጵያውያን ባለስልጣኖች እንጮሃለን። ይሄ ሚዲያው ያድርስልን። ስልጣን ያለ አግባብ ተጠቅመዋል። ዜጎች ተደብድበዋል፣ ተደብድበናል።
ያፍርሱ ወረቀት ሊሰጠን ከሳምንት በፊት እኔ ስልክ ተደውሎ ተጠርቼ አሁን የመጨረሻ ልኬት ስለሚደረግ መጥታችሁ ቦታችሁን አስለኩ ነው የተባልነው። ለካርታ ልኬት ስለሚለካ ኑና ቦታችሁን አስለኩ ነው የተባልነው።
ቢያንስ 15 እና 14 የግብር ደረሰኝ አለኝ። ውሃ ስናስገባ የቤት ቁጥር ሲሰጡን በተደጋጋሚ መጥተው ሲለኩልን ለካርታ ካርታ ልንሰጣችሁ ነው፣ ተደራጁ፣ ልማት አልሙ፣ መታወቂያ ሲሰጡን ስንሰራም ተደብቀን አይደለም የሰራ ነው። በቀን ነው፣ በጠራራ ፀሐይ ነው የምንሰራው።
ሁሉም ሜዳ ላይ ነው። እንዳረጋችሁ አርጉልን። ሌላ ምንም የምናገረው ነገር የለኝም።
ቤቶቹ ላይ እርምጃ ከመወሰዱ በፊት በከተማ አስተዳደሩ ውይይት የተደረገ ቢሆንም ቤቶቹ ስለመፍረሳቸው ምንም አይነት ሀሳብ አልተነሳም ያሉ የውይይቱ ተሳታፊዎች ሲኖሩ የከተማዋ ከንቲባ እርምጃ ስለሚወሰድባቸው ቤቶች በተደጋጋሚ ሲናገሩ ነበር ያሉ ተወያዮችም ነበሩ።
ሊያፈርሱት 2 ወር አካባቢ ስብሰባ ጠርተውን ነበር። ስለዛ እንኳን አላወያዩንም። ስለ ሌላ ጉዳይ ተነጋግረን ነው። ከንቲባዋ ነበሩ፣ ነበርኩ እኔም በወቅቱ ስብሰባውን ተሳትፈናል። ቤት ይፈርሳል የሚል አንድም ንግግር የለም።
እኔ ብዙ ጊዜ ከንቲባዋ ቤት ይፈርሳል ትላለች፣ እምውጠዋለሁ አልውጠዋለሁ ለምን የምኖርበት ነው። ለዛ እሷ ትናገራለች። ራሴ የመቀበልና ያለመቀበል ለምን የት እሄዳለሁ የምለው ነገር አለ።
የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳድር ወይዘሮ ጠይባ ሀሰን መንግስት በነዋሪዎቹ ላይ የመብት ጥሰት ያደረሱ የጸጥታ አካላትን የሚያጣራ ሲሆን ቤት የፈረሰባቸው ዜጎችን በማጣራት የድሃ ድሃ ለሆኑት የክልሉ መንግስት ድጋፍ ያደርጋል።
አላስፈላጊ እርምጃ የወሰደ የጸጥታ አካል ካለ ተጠያቂ ነው፣ እሱም በሕግ ነው የሚጠየቀው። በቀጥታ ገንዘብ በመቀበል ጭምር የተሳተፉ የመንግስት አካላቶች አሉ። ያ በመንግስት በኩል በእኛ በኩል የሚሰራ ነው የሚሆነው። የፈረሰበት ያለውም ነው የሌለውም ነው። ኮሚቴ ተዋቅሮ አጣርቷል። አጣርቶልን አቅርቦልናል። አሁንም በድጋሚ እንድጣራ ማን ነው ቤት ስለፈረሰበት ሳይሆን መፍትሄ የሚፈልግ እንደ ዜጋ መኖር የማይችል መንገድ ዳር መውደቅ ስለሌለበት የድሃ ድሃ ተለይቶ መፍትሄ እንዲሰጠው ይደረጋል።
የኦዲፒ ማዕከላዊ ጽሕፈት ቤት የገጠር አደረጃጀት ዘርፍ ኃላፊ አቶ አዲሱ አረጋ የተወሰደው እርምጃ በክልሉ በሌሎች ከተሞች ከተደረገው የተለየ አይደለም ብለዋል።
ህገወጥ ግንባታን ለመከላከል ህገወጥ ግንባታን ለማፍረስ የተወሰደው እርምጃ መቱ ላይ ከተወሰደው፣ ጭሮ ላይ ከተወሰደው፣ ኦሮሚያ ክልል ላይ በደሌ ላይ ከተወሰደው ወይም አዳማ ላይ ከተወሰደው፣ ሻሸመኔ ላይ ከተወሰደው እርምጃ ፈጽሞ ምንም ልዩነት የለውም። የለገጣፎን የተለየ አድርጎ የማቅረቡ አዝማሚያና ከዚህ ረገድ የተጀመረው የፕሮፓጋንዳ ዘመቻ ሊታረም የሚገባው ትክክለኛ ያልሆነ አካሄድ ነው ብለን ነው የምናምነው።
ወንጀልና ህገወጥነትን ለመከላከል ፖሊስ ህብረተሰቡን ያሳተፈ ስራ አጠናክሮ እንደሚሰራ የፌዴራል ፖሊስ ኮሚሽነር ጀነራል እንዳሻው ጣሰው ተናገሩ። ኮሚሽነር ጀነራሉ ይህንን ያሉት ዛሬ 9ኛው የፌዴራልና የክልል ፖሊስ ኮሚሽነሮች የጋራ ጉባኤ በቢሾፍቱ ሲካሄድ ባደረጉት የመክፈቻ ንግግራቸው ነው። ቶማስ ኃይሉ።
በኢትዮጵያ እየተከሰቱ ያሉ የጸጥታ ችግሮችን ለመፍታት የጸጥታ አካላት ሚና ከፍተኛ መሆኑ በተመላከተበት መድረክ 9ኛው የፌዴራልና የክልል ፖሊስ ኮሚሽነሮች ጉባኤ ተካሂዷል። በጉባኤው 9ኙ ክልሎችና ሁለቱ የከተማ አስተዳደሮች የ3 ወር የጸጥታ ሪፖርት የቀረበ ሲሆን የጸጥታ ችግሮችን በመመርመር የመፍትሄ ሀሳብም ለማምጣት ጉባኤው ወሳኝ እንደሆነ የፌዴራል ፖሊስ ኮሚሽን ኮሚሽነር እንዳሻው ጣሰው ተናግረዋል።
ህገ መንግስቱን የማስከበርና የህዝቡን ደህንነት የማስከበር ጉዳይ ቅድሚያ ተሰጥቶ ለውይይቱ የሚቀርብ ነው። በዚህ ላይ አቋም ይያዛል። ይሄ አቋም ከተያዘ በኋላ እያንዳንዱ የፖሊስ ኮሚሽነር ወደ ክልሉ ሲመለስ ከሚመለከታቸው አካላት ጋር ተነጋግሮ እዚህ ጉባኤ ላይ የወሰናቸውን ውሳኔዎች ተግባራዊ ያደርጋል።
የጸጥታ መደፍረስ፣ የዜጎች መፈናቀል እንዲሁም ሌሎች አሉታዊ ክስተቶችን እያስተናገደች የምትገኘው ኢትዮጵያ ችግሮችን ለመፍታት ፖሊስ ከህብረተሰቡ ጋር እየሰራ ቢሆንም በማህበራዊ ሚዲያ እየተነዙ የሚገኙ የሐሰት ዘገባዎች ለፖሊስ ፈተና እንደሆነበትም ኮሚሽነሩ ተናግረዋል።
በተለይ new media ተጠቅመው ወይም ማህበራዊ ድረገጽ ተጠቅመው በርካታ የሚናፈሱ ጉዳዮች አሉ። ይሄ አገሪቱ ፍጹም ሰላም ውስጥ እንደሌለች፣ አገሪቱ ከዳር እስከ ዳር ብጥብጥ ውስጥ እንዳለች፣ አገሪቱ ለአንድ ቀንም ማደር እንደማትችል የሚያስመስሉ ዘገባዎችና ዜናዎች እኔም ተመልክቻለሁ። ይህ ስህተት ነው። ችግር የተለያዩ ቦታዎች አሉ፣ ግን እዛ ደረጃ ላይ አይደለም ያለ ነው።
በምዕራብ ኦሮሚያና በሌሎች የክልሉ አካባቢዎች የነበሩ የጸጥታ ችግሮች እየተቀረፉ አሁን አንጻራዊ መረጋጋት ቢኖርም ባንክ ቤት የዘረፉ፣ የሰው ሕይወት ያጠፉ እና ሌሎች በወንጀል ድርጊት ተሳታፊ የነበሩ ሰዎችን ለፍትህ ለማቅረብ ባለፉት 3 ወራት በርካታ ተግባራትም ተከናውኗል።
ከገንዘብ በላይም ብዙ የሰው ሕይወት ጠፍቷል። መንገድ ተዘግቷል። ባንኮችም ተዘርፏል። ይሄንን ለማጣራት በክልልም በተለይ በክልል ደረጃ ያለውን የምርመራ ቡድን ይሄን የሚያጣራበት በአካልም እዛ የሚሄድበት ስራ እየተሰራ ነው ያለው። ተጠርጣሪዎችም በቁጥጥር ስር ለማዋል መረጃዎችን የማሰባሰብ ስራዎች እየተሰሩ ነው።
በአማራ ክልል ከቅማንት የማንነት ጥያቄ ጋር በተያያዘ ለተነሱ ጥያቄዎች የክልሉ የጸጥታ አካላትና የመከላከያ ኃይል ጥያቄው በሰላማዊ መንገድ እንዲመለስ የተለያዩ ተግባራትን ያከናወኑ ቢሆንም ችግሩ እንዲባባስ የሚፈልጉ አካላት እንደነበሩም ተገልጿል።
እና አካባቢው ወደ መረጋጋት እንዳይመጣ የሚፈልጉ ኃይሎች የሚፈጥሩት ካልሆነ በስተቀር የሁለቱ ህዝቦች አብሮ የመኖር ጉዳይ በጣም የተሳሰረ እንትን ያላቸው ናቸው። ብዙ ችግር የነበረበት አካባቢ አይደለም። በቅርብ ዓመታት ነው እነዚህ ነገሮች እያደጉ የመጡት። ችግሮችም በህጋዊ ስርዓት የሚፈቱበት ሁኔታ ተመቻችቷል። ጥያቄዎችም ካሉ ተጨማሪ ጥያቄዎች በህግ አግባብ መቀጠል የሚቻልባቸው እድሎች ሰፊ ነበሩ።
በቀረበው የ3 ወር የጸጥታ ሪፖርት ውይይት የተደረገ ሲሆን የፌዴራል ፖሊስ ኮሚሽን የሪፎርም እቅድና የኮሚሽኑ ረቂቅን የማሻሻያ አዋጅ ዙሪያ ውይይት እንደሚደረግበትም ተገልጿል።
በማንነትና አስተዳደር ችግሮች ምክንያት ከመኖሪያ አካባቢያቸው የተፈናቀሉ ዜጎች ክረምት ገብቶ ለከፋ ችግር ሳይጋለጡ ተገቢው ትኩረት እንዲሰጣቸው የሕዝብ እንባ ጠባቂ ተቋም አሳሰበ። ከሕግ ማስከበር ጋር በተያያዘ በአንዳንድ አካባቢዎች ቤቶችን የማፍረስ ስራ መከናወኑ ተገቢ አለመሆኑንም የተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ በመግለጫቸው ላይ ገልጸዋል።
በለገጣፎ ለገዳዲ በህገወጥ ግንባታ ምክንያት ቤት የማፍረስና የማፈናቀል ሂደቱ ወቅቱን ያልጠበቀና አሁን ሀገራችን ያለችበትን የፖለቲካዊ ሁኔታ ያላገናዘበ በመሆኑ መንግስት ቆም ብሎ ሊያስብበት እንደሚገባ መግለጻችንን ለማስታወስ እንወዳለን። የክረምት ወራት ከመግባቱ በፊት በመጠለያ ያሉ ዜጎች ለዳግም ለከፋ ችግር ከመጋለጣቸው በፊት የሚመለከታቸው የመንግስት አካላት ተገቢ ትኩረት ሰጥተው እንዲሰሩ የኢትዮጵያ ሕዝብ እንባ ጠባቂዎች ጉባኤ ያሳስባል።
እንደ ሪፖርተራችን ቶማስ ኃይሉ ዘገባ መንግስት በአማራና እንደዚሁም ደግሞ በደቡብ ክልል ጌዲዮ ዞን ለተፈናቀሉ ዜጎች ቢዘገይም እያደረገ ላለው ድጋፍ ምስጋና ያቀረበው ተቋሙ ለተፈናቀሉ ዜጎች ወቅቱን የጠበቀ ድጋፍ ባለመደረጉ የተነሳ ጉዳት ያደረሱ የስራ ኃላፊዎች በየደረጃቸው ሊጠየቁ ይገባልም ነው ያለው።
ለተፈናቀሉ ዜጎች በወቅቱ ሊደረግላቸው የሚገባ ድጋፍ ባለመደረጉ ለደረሰው ጉዳት በየደረጃው ያለ ምክር ቤት የሚመለከተውን አካላት ተጠያቂ እንዲሆኑና የመንግስት የሚዲያ ተቋማትም በመንግስት በኩል የሚደረገውን ድጋፍና ተፈናቃዮች ያሉበትን ሁኔታ ሳይደብቁ ወቅታዊ መረጃ ለመንግስትና ለሕዝቡ እንዲያደርሱ የኢትዮጵያ የሕዝብ እንባ ጠባቂዎች ጉባኤ ያሳስባል።
ከውጭ የዜና ምንጭ የሮማ ካቶሊካዊት ቤተክርስቲያን ርዕሰ ሊቃነ ጳጳሳት